ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው እንዴት አመሻችሁ? ሰላም ናችሁ? እኔ ፈጣሪ ይመስገን አለሁላችሁ። እንዴት ሳደራችሁ? ቤሩቶች አድረናል። እንግዲህ አሁን ደግሞ ተነስተናል። እግዚአብሔር ይመስገን። እሱ ያመጣውን እንግዲህ እግዚአብሔር ያብርደው ነው የሚባለው። ሩታ ሂጂ እናትና አባትሽን ይቅርታ በይ። አንቺ ልጅ ሂጂና እናትና አባትሽን ይቅርታ በይ። እኔ ዝምታዬን የሰበርኩት እናትና አባትሽን ይቅርታ እስከምትይ ድረስ ብዬ ነው። ሂጂና እናትና አባትሽን ይቅርታ በይ። እናትና አባትሽን ይቅርታ ካላልሽ ሜዳ ላይ እንደተወረወረ ኳስ ዝም ብለሽ ዓይንሽን አትበይ። ብለናችን ላይ መጀመሪያ ሄደሽ ለእናትና ለአባትሽ ክብር ስጪ። ቆዩ እኔ ቪዲዮ ከሰራው ለእናትና ለአባት ክብር ነው የሚሰጥ ሰው ነው የምከተነው። እኔ እናትና ለአባት ክብር ነው የማይሰጥ ሰው አልከተልም። እኔ አዎ፣ እናትና አባትሽ ክብር ስጪ መጀመሪያ ሂጂና። እናትና አባት ክብር ሲሰጥ ነው ትዳርም ክብር የሚኖረው፣ ሁሉም ነገር ክብር የሚኖረው። እናት ናፍቃ አባት ናፍቆ ሚዲያ ላይ እየተሽቀረቀሩ መምጣት ድራማ ነው ለእኔ። ደግሞም እንደ ድራማም ነው የማየው። ስለዚህ መጀመሪያ ሁሉ ነገር እንዲስተካከልልሽ ከፈለግሽ ዳኒ መጥቶ፣ አሁን ዳኒ መጥቶ እብድ እብድ እያጫወተሽ ነው። ይቀጥናል ደግሞ ኔናውም ደግሞ አሁን ይመጣል ይቀጥናል። ስለዚህ አብርሽዬን እብድ እብድ አታጫውችብን። አንቺንም ወድሻለሁ፣ አብርሽንም ወደዋለሁ። ግን አብርሽን አሁን እብድ እብድ እያጫወትሽው ነው። በፊት የነበረበትን ጠቅናና መናገር ምን አስፈለገው? እያየሁት አለን ብለሽ ራሱ ለእሱ እንደዚህ አይነት መልስ መመለስ የለብሽም። እና አብርሽ እንደዚህ አይነት መልስ እውነቱን ነው። ለምን ትዋሽዋለሽ? እሱ ከፍቅር ጋር የነበረውን እንዳለ ዝርዝር አድርጎ ነግሮሽ ያለውን ነገር እንዳለ እያስረዳውሽ አይደል እንዴ ሩታዬ ሲልሽ ምን አስፈለገው መናገር? ሚዲያ ላይ እያየሁት አይደል እንዴ? አይንሽን ይሄ የውሸት ውሸት የተሞላበት አይንሽን እንዲህ እያረግሽ ማለት ነው። አዎ። ስለዚህ ውሸት እኔ ደግሞ በተፈጥሮ የእመቤቴን ውሸት አልወድም። ተሳደቡ፣ እርገጡኝ፣ ስደቡኝ፣ ምን በሉኝ፣ እመቤቴን ውሸት አልወድም። እኔ እንደኔና እንደኔ የተረገጠ የለም በአብርሽ፣ እንደኔ የተረገጠ የለም በሩታ። ግን አንዳንድ ውሸት እያየው ስለሆነ አደብ ገዛው። አደብን መግዛት ስላለብኝ ማለት ነው። አሁንም ይሄን ቪዲዮ ልሰራ የቻልኩት እናትና አባትሽን ይቅርታ በይ። እናትና አባት እያዘኑብኝ እንደው ደረቴን ነፍቼ ወጥቼ ሚዲያን እያዙኝ ልቀቁኝ ብል ምንም አያረግልኝም። አዲስ ዓመትን ጠበቅኩሽ አልልሽም። ገናን መስቀልን ምንድን ነው ጥምቅ ምንድን ነው ደመራን ጠበቅኩሽ አልልሽም። ሽማግሌ ላክ ምናምን እያላችሁ እንትን ትላላችሁ። ሽማግሌ ካርት ደግስ አይኬድም ምናምን ብዙ ባህል አጥፍታችሁ የለ እንዴ? ይህ ሳታገቢው ቤቱ ይኸው ቤቱ አይደል 24 ሰዓት ቤቱ አይደለሽ እንዴ ያለሽው? ቤቱ ነሽ እኮ ያለሽው። ዛሬ ዳኒ መጥቷል፣ ነገ ደግሞ እኔና ዳኒ እንጠብቃለን። ስለዚህ አብርሽዬ ራስን ጠብቅ። አንተ ደግሞ ራስን ጠብቅ። ራስን እየጠበክ ዝም ብለህ እብድብድ አጫውትክ። ራስን ጠብቅ። እሷ ራሷን እየጠበቀች ነው አንተን እብድብድ የምታጫውትክ። አንተ ራስን ጠብቅ በተቻለ አቅም። እሷ ቤተሰቦቿን አትፈልግም። ቤተሰቦቿን የማትፈልግ ዱርዬ ናት። አንተ ግን ቤተሰቦችህ ይፈልጉሃል። ይህን ስል በጣም ይቅርታ። አዎ የማየው የሆነ ነገር ስለሆነ ነው፣ እያየው ስለሆነ ነው ይሄንን ናገር የቻልኩት። ስለዚህ አብርሽ ጋሽዬ ይፈልግሃል፣ እማሚ ትፈልግሃለች። አዎ እሷ ለቤተሰቦቿ ክብር የሌላት ሴት እንደሆነች እያየው ነው፣ እያየዋት ነው። እሷ ለቤተሰቦቿ የወረደች ለቤተሰቦቿ ክብር የሌላት ናት። አንተ ለቤተሰቦች ክብር ስትሰጥ እሷ ለቤተሰቦቿ ክብር አልሰጠችም። ስለዚህ አብርሽ ራስን ጠብቅ። ገመድን ይዘህ ወደ ጫካ እንዳትሮጥ ራስን ጠብቅ። ለነገሩ ጫካ የለም፣ እንትን አዲስ አበባ ውስጥ ጫካ የለም። ወደ ጫካ ቡታጅራ ነበር ጫካ የነበረው። እግዚአብሔር እንኳን ወደ አዲስ አበባ መጣክ። ወደ ጫካ አትሮጥም። መናፈሻ ነው ያለው። መናፈሻ ውስጥ ደግሞ እንደዚህ አይነት ነገር የለም። ራስን ጠብቅ። ዛሬ ዳኒ ይመጣል፣ እኔና ዳኒ ደግሞ እንጠብቃለን። ሄደሽ ቤተሰቦችሽን ይቅርታ በይ፣ እናትሽን ይቅርታ በይ፣ አባትሽን ይቅርታ በይ፣ እህቶችሽን ይቅርታ በይ። የምህረት ልብ የለሽም እንዴ አንቺ አስመሳይ? ከዳኒ ጋር የሆነ ነገር እንዳለሽ እኮ መጀመሪያ አብርሽ ይዞ የመጣ ሰዓት ላይ ተርበተበትሽ። በዛን ሰዓት ከዳኒ ጋር የሆነ ነገር እንዳለሽ እኮ ህዝብ ያውቃል። ህዝብን ተመልካቾች ምናምን እያልሽ አታታይ ተመልካቾችሽን፣ አታታይ ተመልካቾችሽን አታታይ። በቀደም ሲጠራሽ እንዴት ካሜራ ትደቅናን ያንን ፈቃድ ብለሽ እብድ እብድ አጫወትሽ። ከዳኒ ጋርማ የሆነ ነገር አለሽ። ለምን ደበቅሽው አብርሽን? አትደብቂው አብርሽን። ዳኒ እናንተን አሁን ነው የምናውቀው። ዳኒ እኔ ድሮ ነው የማውቀው።
ዳኒ እውነቱን ነው የሚያወራው። ስለዚህ ልጁንም አታጨናንቂብን፣ እንፈልገዋለን። አንቺ ለራስሽ አይንሽን እያጉመጥመጠሽ አይምሮሽ እንዳለ በውሸት የተሞላ አስመሳይ ሴት ነሽ። ልጁን አታጨናንቂብን አብርሽን፣ የኔ እናት። አዎ እንዴ ጉድፈላ ሄዶ ቤተሰብ ጋር ሰላም ሲኖሩ ትዳርም ሰላም የሚኖረው፣ ቤተሰብ ጋር ሰላም ሳይኖር ትዳር ሰላም ይሆናል እንዴ? አባት እያዘነች እናት እያዘነች፣ እናት ልጄ ሩታ የታነች እያለ፣ አባት ልጄ ሩታ የታነ እያለ፣ ጉድፈላ ነው ወይንስ እንትን ስር ነው ደግሞ ምንድን ነው? እንደ ዱባ አረምስ እንደ ዱባ ኩሳ ስር ነው የተወለድሽው እንዳለን እናትና አባት ወጥቶ ተናግረዋል። እናት አነሽ አባት አነሽ። እናትና አባት ክብር ሳትሰጪ ትዳርሽ የተባረከ ይሆናል እንዴ? እንዴት ነው የተባረከ የሚሆነው? ሄደሽ ይቅርታ በይ እናትና አባትሽን። እንዴ እናትና አባት እኮ የልጅ የትዳር የተባረከ ይሁን ሲሉ ነው የሚባረከው። ያለበለዚያ እኔና ዳኒዎች ይደረደራሉ። አሁን 10 ዳኒዎች ነው የምናየው ገና። እንዳትደብቂው ልጁን ደብቀሽ ጭንቅላቱን እንትን አትበይው፣ ንገሪው ያለውን ነገር። የንቀትሽ ንቀት እኔ ምን ደበቅኩሽ? ያለውን ነገር እየነገርኩሽ ነው። ምን አስነገረክ? እያየሁት ቀን እያየሁት አይደል እንዴ ብለሽ ነው ደረትሽን ነፍተሽ መልስ የምትመልሺው። እና አብርሽ ደግሞ እንደዚህ አይነት መልስ አትመልሽነት። አዎ ተናግሬያለሁ። እኔ share አድርጋችሁ አድርሱልኝ። እናትና ይሄን ቪዲዮ እንድሰራ የቻልኩት እናትና አባትሽን ይቅርታ ስትይ ትዳርሽ ሰላም ይሆናል። የፈለገ ሰላም ቢሆን እናትና አባትሽን ሰላም ከእናት ጋር ከእናት ክብር ሳትሰጪ እና አባት ክብር ሳትሰጪ እና እህት ወንድም ክብር ሳትሰጪ ትዳሬ ይባረካል ብለሽ ታስቢያለሽ?
እንግዲህ ሙሉን ሰማታችኋል። እቺ የሩታ እናት እንግዲህ ከዚህ በፊት እናቷ ነኝ ብላ በጣም ስትደግፋት እና ከጎና የነበረች ሴት ናትና ያው አሁን ደግሞ ያው እንደ ምክርም ይዛ መታለች እና የሩታ እናት ወይም የሩታ አክስት ነው ስሟ። እባክሽን ልጅ ቀስ እየተባለ ነው የሚመከረው እና ከቻልሽ ስልክ ደውለሽ ቀስ ብለሽ ምከሪያት ነው የምለው እንጂ እንደዚህ እዚህ ወጥተሽ ባትናገረት፣ የተናገርሽው ነገር ሁሉ ትክክል ሆኖ ሳለ ልክ ነሽ። በተለያየ ወንድ ጋር መታይንን በሰራች ቁጥር የራሷን ክብር ዝቅ እንደምታደርግ ይሄ ግልጽ ነው። ግን ልጅ ስለሆነች ምናልባት በውስጥ ቀስ ብለሽ ልጅ ታውቂያለሽ፣ ከረሜላ የተሰጠው የስኳር እቃ እያሳየሹ ምናምን ነው የሚመከረው እና እንደዛ ብትመክሪ እሙዬ። እና እሙዬ ከዚህ በፊት እኔ አስቀይሜሻለሁ፣ በጣም ይቅርታ የኔ ውድ፣ አናደሽኝ ነው እና እወድሻለሁ። ምክርሽ ደስ ይላል እውነት። ያው ይሄን ደግሞ የሚሰማቸው ይሄን ምክር ደግሞ የሚገባቸው ወይም ደግሞ ይሄን ምክር ልክ ነሽ ብለው የሚቀበሉሽ ጥሩ ቤተሰብ ያላቸው ለቤተሰቦቻቸው ክብር ያላቸው ሰዎች ይሄን ይቀበሉሻል። እና ሩታ ልጅነትም ሕፃንም ናት ታውቂያለሽ። እንግዲህ 26 ዓመቷ ነው። አብርሽን በ2 ዓመት ነው የምትበልጠው እና እንዳየሽው አብርሽ 24 ዓመቱ ነው፣ እሷ ደግሞ 26 ዓመቷ ነው። ያው ልጅ ናት። ስለዚህ ቀስ ብለሽ ብትመክሪያት በውስጥ ስልኳን አፈላልገሽ ብዬ ነው ማስበው። ሩታዬ የኔ ማር የኔ ጣፋጭ አይዞሽ። እንግዲህ የዘንድሮ ጦርነት ለየት ይላል። ዳኒ ራሱ ዳኒ የሸገር ልጅ ሆኖ እኮ ፋራ ሆነብን እኮ guys፣ አይታችሁታል። ግን ዳኒ መችክ። ለማንኛውም የአራዳ ልጆች ያው ድራማው ምናምን ለጽጌና ለዳኒ አዲስ አይደለም፣ ሲሰሩት የኖሩት ነው፣ ያውቁበታል ብዬ አስባለሁኝ። እና በርቱ፣ ጥሩ ስራ ነው። እና እሙ የመከረችሽን ምክር ሰምተሽ ደግሞ ነገ አዲስ ነገር ይዘሽልን እንደምንመጪ ተስፋ እናደርጋለን። ሩታ ይመችሽ። ያራዳ ልጅ ወዳችኋለሁ፣ አከብራችኋለሁ። ሁላችሁንም አብርሽም ሩታ ሁላችሁንም bye bye።